የኤሌክትሪክ መኪኖችን ስድስቱን basic የሚባሉት component ልንገራችሁ። የኤሌክትሪክ መኪና ዋና ዋና የሚባሉትን component ኦች ልንገራችሁ። ሰላም የቻናላችን ውድ ቤተሰቦች፣ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ኤልያስ እባላለሁ። በቮልት ሞቢሊቲ ስለ ኤሌክትሪክ መኪና ቴክኖሎጂዎች በስፋት የሚቀርብበት የዩቲዩብ ቻናል ነው። እንግዲህ ይህን የዩቲዩብ ቻናል like፣ subscribe እና share በማድረግ ይጀምሩ። ስለ ኤሌክትሪክ መኪና ቴክኖሎጂዎች በስፋት የምናቀርብበት የዩቲዩብ ቻናል ነው። ሁላችሁም የኤሌክትሪክ መኪናችሁን ኮፈን በምከፍቱበት ሰዓት ከፊት ለፊት የምታገኙት የ power electronics component ይባላል። ይህ የ power electronics component ሶስት ነገሮችን በዋነኝነት ይዘዋል። የመጀመሪያው onboard charger ወይም ደግሞ AC DC converter ይባላል። ይህ AC DC converter እንግዲህ ከኤልፓ የሚመጣውን፣ ከቆጣሪያችን የሚመጣውን የ AC current ወደ DC ቀይሮ ለባትሪያችን የሚያስተላልፍልን የ power electronics component ነው። ሁለተኛው የ power electronics component ደግሞ DC AC inverter ይባላል። ይህ inverter ደግሞ ከባትሪ pack ኣችን የሚመጣውን የ DC current single phase የነበረውን ወደ three phase ቀይሮ ለኤሌክትሪክ ሞተር የሚልክልን የ power electronics component ነው። የሞተር drive ን፣ የኤሌክትሪክ መኪናችንን ወይም ደግሞ የኤሌክትሪክ ሞተሩን የስፒዱን እና የቶርኩን የዳይሬክሽኑን ኮንትሮል የሚያደርግልን የሞተር controller ኡ አብሮ ከዚህ ጋር ተካቶ ይገኛል ማለት ነው። ሶስተኛውና የመጨረሻው የ power electronics component DC DC converter ይባላል። ይህ ማለት እንግዲህ ከባትሪ pack የሚመጣውን እስከ 400 ቮልት የሚደርሰውን የ voltage convert በማድረግ ለ auxiliary ባትሪ ወይም ደግሞ ለ12 ቮልት ባትሪያችን ቻርጅ የሚያደርግልን የ power electronics component ነው። ሁለተኛው component ደግሞ auxiliary ባትሪያችን ነው። እንግዲህ auxiliary ባትሪ ለተለያዩ ለ accessory ዎችና ለመብራት እንዲሁም ደግሞ ለሬዲዮ እና ተያያዥ ለሆኑ ጉዳዮች የምንጠቀምበት፣ የኤሌክትሪክ መኪናችን እንዲነሳ ለማድረግና relay ዎችን በመከፋፈት ኤሌክትሪክ መኪናችን ከ high voltage ጋር የነበረውን connection on በማድረግ ኤሌክትሪክ መኪናችን እንዲሰራ የሚያደርግልን የ auxiliary ባትሪ ነው። ሶስተኛውና ዋናው የኤሌክትሪክ መኪና component ኣችን battery pack ሲሆን ይህ battery pack እንግዲህ እንደ energy storage ሆኖ ያገለግላል። አብዛኞቹ የኤሌክትሪክ መኪኖች የ lithium ion ባትሪ ይጠቀማሉ። ከዛ ውስጥ እንግዲህ ternary ባትሪ ወይም ደግሞ NMC ባትሪ የሚጠቀሙ መኪኖች አሉ። አንዳንዶቹ መኪኖች ደግሞ የ LFP ወይም ደግሞ lithium iron phosphate የሚባል ባትሪ ይጠቀማሉ ማለት ነው። እንግዲህ ይህ የኤሌክትሪክ መኪናውን አጠቃላይ energy store የሚያደርግልን ወይም ደግሞ የሚይዝልን የመኪና component ኣችን battery pack እንለዋለን ማለት ነው። ይህ battery pack እንግዲህ የሚገኘው ከመኪናችን በታች ወይም ደግሞ under hood ወይም ይገኛል ማለት ነው። አራተኛው የኤሌክትሪክ መኪና component ደግሞ BTMS ወይም ደግሞ battery thermal management ሲባል የከፍተኛ ሙቀት በሚሰማው ሰዓት እንዲያቀዘቅዝልን፣ ከፍተኛ የሆነ ቅዝቃዜ በሚኖርበት ሰዓት ደግሞ እንዲያሞቅልንና moderate በሆነ temperature እንዲሰራ የሚያደርግልን አንደኛው የኤሌክትሪክ መኪና component BTMS ወይም ደግሞ battery thermal management እንለዋለን። አምስተኛው የኤሌክትሪክ መኪና component ኣችን ደግሞ electrical motor ሲሆን ይህ electrical motor እንግዲህ የኤሌክትሪክ energy ን ወደ mechanical energy በመቀየር መኪናችን እንዲሽከረከር የሚያደርግልን ዋናው የኤሌክትሪክ መኪና component ነው። በ rotor ና በ stator በ magnetic field አማካኝነት በመሽከርከር መኪናው እንዲንቀሳቀስና እንዲሽከረከር ያደርግልናል ማለት ነው። በዋነኝነት አብዛኞቹ የኤሌክትሪክ መኪኖች የሚጠቀሙት የሞተር type induction motor እና permanent magnet synchronous motor የሚባሉ የሞተር አይነቶች አሉ። አብዛኞቹ የኤሌክትሪክ መኪኖች እየተጠቀሙ ያሉት እንግዲህ permanent magnet synchronous motor የሚባል የሞተር አይነት ነው። ስድስተኛውና የመጨረሻው የኤሌክትሪክ መኪና component transmission ወይም ደግሞ gearbox እንለዋለን። እንግዲህ ኤሌክትሪክ መኪና የሚጠቀመው የ transmission ወይም ደግሞ የ gearbox አይነት single gear mechanism የሚባል ነው። ያ ማለት ከ electrical motor የሚወጣውን gear ቀጥታ ወደ drive shaft ወይም ደግሞ የኤሌክትሪክ መኪናው እንዲሽከረከርና እንዲንቀሳቀስ የሚያደርግልን የኤሌክትሪክ መኪና component ነው ማለት ነው። ይህ ቪዲዮ አስተማሪና ጠቃሚ ሆኖ ካገኛችሁት ይህንን ቻናል like፣ subscribe እና share ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ በ comment section ላይ ጻፉልኝ። አመሰግናለሁ።